እና ውድ እህታችን እኛም እንግዲህ ደስታሽን ነው የምንፈልገው። ሁሌም ደስ እያለሽ እንድትኖሪ የቻልነውን ሁሉ እንጥራለን። በጣም ነው የምንወድሽ፣ በጣም ነው የምናከብርሽ።
እህት አለኝ የምወዳት የምጣላት በቁልምጫም የምጠራት፣ ሲደብረኝ ስነጫነጭ ለማባበል የማትሰለች፣ ሲቸግረኝ ሳጣ ከጄ የምትሆነኝ ጥብቅ ወዳጄ እህት አለኝ። ባርባር ሲለኝ አይኔ ሲርስ ከኔ ቀድማኝ የምታለቅስ፣ የምታስብ ለነገዬ ካለፈችው መካሬ፣ እንዳይከፋኝ ተጠንቅቃ የኔን ሽንፈት ቀድማኝ ወድቃ ያቆመችኝ ጉልበት ሆና እህቴ ነች ለኔ ጀግና። እህቴ ምክትል የእናቴ። ሲያምርብኝ ውበትሽ ስወደድ ኩራትሽ ሲነኩኝ ግን ሞትሽ እንደሆነ አውቃለሁ። እህቴ ምንም ባይኖር ሚሆን ላንቺ።
የኔ ህይወትና የእናንተም ህይወት ተመሳሳይ ስለሆነ ግዴታ መናገር አለብኝና ያው እኔ ከገጠር የወጣሁት ከልጅነቴ ጀምሮ ነውና ወዲያው ከእህቴ ጋር በመለያየቴ በጣም በጣም ብዙ ነገሮችን አሳልፌያለሁ። እሷም በጣም ብዙ ነገሮችን አሳልፋለች። ራሴን ለመለወጥ ራሴን ለመጣር ያልሰራሁት ያልደከምኩት ነገር የለምና ያላደረኩት አንድችም ነገር የለምና አንዳንድ እግዚአብሔር በራሱ ሰዓት በራሱ ጊዜ ሲለውጣችሁ ሲፈልግ ነው የምትለወጡትና አንዳንዴ ራሳችሁ ደክማችሁ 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 በቃ ድክም የሚላችሁ ሰዓት አለና የእናንተን ድካም ሌላ ሰው የምታደክሙ ጊዜ አለና እናንተ ስትደክሙ አጠገባችሁ ያለ ሰው የሆነ ሰው ይደክምባችኋልና ላምን አደክመዋለሁ ላምን ይደክማል ምናምን ብላችሁ አስባችሁ ለሱ አስባችሁ ነገሮችን በጣም ብዙ ነገሮችን ለሱ ብላችሁ ለሷ ብላችሁ ምናምን የምትተውት ነገር አለና።
እህት አለኝ የምወዳት የምጣላት በቁልምጫም የምጠራት፣ ሲደብረኝ ስነጫነጭ ለማባበል የማትሰለች፣ ሲቸግረኝ ሳጣ ከጄ የምትሆነኝ ጥብቅ ወዳጄ እህት አለኝ። ባርባር ሲለኝ አይኔ ሲርስ ከኔ ቀድማኝ የምታለቅስ፣ የምታስብ ለነገዬ ካለፈችው መካሬ፣ እንዳይከፋኝ ተጠንቅቃ የኔን ሽንፈት ቀድማኝ ወድቃ ያቆመችኝ ጉልበት ሆና እህቴ ነች ለኔ ጀግና።
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ ጤና፣ ሁሉ ፍቅር አለሁኝ። ደህና ነኝ። ያው ትንሽ ድምጽ ምንድነው እንዳትሉ ቶንሲልና ጉንፋን ይዞኛልና አሁን ላይ ያው ደህና ነኝ፣ እግዚአብሔር ይመስገን። ወንድዬ እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን፣ እኔ ያለሁ እግዚአብሔር ይመስገን።
ያው ውድ ቤተሰቦች ዛሬ አሞኛል፣ ግን ግዴታ ለእናንተ ማጋራት ያለብኝ ቪዲዮም ስላለ እሱን ነገር እንድታዩም ነው። ያው አንዳንድም ነገር ልነግራችሁ ፈልጌ ነበርና ያው ውድ ቤተሰቦቼ በህይወታችሁ ያለፈ ነገር አለና ያን ያለፈውን ነገር ለመርሳት በጣም ብዙ ጊዜ እንጥራለንና ያን ነገር ለመርሳት ስንጥር በጣም ብዙ ነገሮችን እንጥላለንና በህይወታችሁ ያለፈውን ነገር መርሳት ሳይሆን ያለፈውን ነገር በተሻለ ነገር ለመተካት መጣር ነው የሚሻለውና እኔ በህይወቴ በጣም ብዙ ነገሮችን አሳልፌያለሁ። በጣም ብዙ ነገሮችን አድርጌያለሁ። በጣም ደክሜያለሁ። በጣም የምሬ ነው የምላችሁና ልጅነቴን በጣም በጣም ከምነግራችሁ በላይ በጣም ራሴን ለመለወጥ በጣም እየተጋሁበትና እየለፋሁበት የነበረው ህይወቴ ነው እና ያለፈውም ነገርም አልወደውም፣ ደስ አይለኝም። ያው አንዳንዴ የሰው ልጅ የሚያየውን ነገር ነው አይቶ አንተ ላይ ለመወሰንም አንተ ላይም ምንም ነገር ለመናገርም ነገሮችንም ለመናገር የሚያስበውና ያው በህይወታችሁ እያላችሁ ማንም ትክክለኛ ጭንቅላትና ትክክለኛ አስተሳሰብ ያለው ሰው የሚያደርገው ነገር ከስር መሰረቱ ምንድነው፣ ምንድነው ያጋጠመው፣ ሁኔታው ምንድነው ምናምን የሚባል ነገር አለና በጣም ውድ ቤተሰቦቼ ጌታ ነው የምላችሁና በጣም በጣም የማከብራችሁ ውድ ቤተሰቦቼ ናችሁ። በጣም ብዙ ነገሮችን አይቻለሁ። መናገር ማልፈልጋቸው ነገሮች በጣም ያሳለፍኳቸው ነገሮች አሉ። ግን የኔ ህይወትና የእናንተም ህይወት ተመሳሳይ ስለሆነ ግዴታ መናገር አለብኝና ያው እኔ ከገጠር የወጣሁት ከልጅነቴ ጀምሮ ነውና ወዲያው ከእህቴ ጋር በመለያየቴ በጣም በጣም ብዙ ነገሮችን አሳልፌያለሁ። እሷም በጣም ብዙ ነገሮችን አሳልፋለች። ራሴን ለመለወጥ ራሴን ለመጣር ያልሰራሁት ያልደከምኩት ነገር የለምና ያላደረኩት አንድችም ነገር የለም። እና አንዳንድ እግዚአብሔር በራሱ ሰዓት በራሱ ጊዜ ሲለውጣችሁ ሲፈልግ ነው የምትለወጡት። እና አንዳንዴ ራሳችሁ ደክማችሁ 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 በቃ ድክም የሚላችሁ ሰዓት አለና የእናንተን ድካም ሌላ ሰው የምታደክመው ጊዜ አለና እናንተ ስትደክሙ አጠገባችሁ ያለ ሰው የሆነ ሰው ይደክምባችኋልና ለምን አደክመዋለሁ፣ ለምን ይደክማል ምናምን ብላችሁ አስባችሁ ለሱ አስባችሁ ነገሮችን በጣም ብዙ ነገሮችን ለሱ ብላችሁ ለሷ ብላችሁ ምናምን የምትተውት ነገር አለና በጥቅሉ በህይወታችሁ ያለፈውን ነገር ጌታን ነው ብላችሁ እኔ ያለፈውን ነገሬን ለመርሳት ወይም ደግሞ ላለማስታወስ ምናምን እሞክራለሁ። ግን እሱ አግባብ አይደለም። ያ ያለፈውን ነገር ማስታወስ የተሻለ ስሜትና የተሻለ ነገር የተሻለ ጥረት እንድታገኙበት ያደርጋችኋል። ምክንያቱም ያ ያደከማችሁ የዛን ጊዜ እያደከማችሁ የዛን ጊዜ ወደኋላ እየሳባችሁ የነበረው ነገር ዛሬ እናንተ ያንን ነገር በተሻለ ነገር ቀይራችሁ እሱን ካልተካችሁት በስተቀር መቼም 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 በህይወታችሁ እያደናችሁ ነው የሚኖረውና የሆነ ጥፋት አንዴ ከጠፋ ወይም ደግሞ የሆነ ነገር አንዴ በህይወታችሁ ከሆነ በኋላ መመለስ አትችሉም። መመለስ አትችሉም። መጥፎን ነገር መተካት የሚቻለው ሁሌም በጥሩ ነገር ነውና እግዚአብሔር እስካለ ድረስ፣ እግዚአብሔር እስከፈቀደ ድረስ፣ እናንተ በህይወት እስካላችሁ ድረስ፣ እናንተ በህይወት እስካላችሁ ድረስ ማለት የሆነ ነገር እየቀጠለ ነው እንደማለት ነውና ያንን ነገር በተሻለ ነገር መተካት ይሻላል። ሁሌም ያለፋችሁበትን ነገር መሸሽ አግባብ አይደለም። እኔ በህይወቴ ያለፈውን ነገሬን እየሸሸው ነው የኖርኩት እና አንዳንዴ አጠገባችሁ እግዚአብሔር ጥሩ ሰውም ሲሰጣችሁ እግዚአብሔር በራሱ መንገድም ነገሮችን አስተካክሎ እንድታውቁ ሲያደርጋችሁ ነው ያለፈው ማንነታችሁ ለእናንተ ጥንካሬ ሆኖ ለመጠቀም የምትጥሩት። ምክንያቱም እኔ እግዚአብሔር ይመስገን በጣም የምወደው ወንድሜ አጠገቤ ያለ፣ አይዞህ እንደዚህ አይደለም፣ በዚህ መንገድ እኮ ብታደርግ የተሻለ ነገር ማድረግ ትችላለህ፣ እንደዛ አታስብ፣ እንደዛ አይሆንም ምናምን የሚለኝ እግዚአብሔር የሰጠኝ አንድ ጓደኛ ወይም ወንድሜ አለ። እና ለአንዳንድ ሰው ደግሞ የተሻለ ጓደኛ ደግሞ አይሰጠውም። ግን የተሻለ ደግሞ ለራሱ ራሱን እንዲያዳምጥ የራሱን የሆነ ነገር ለማድረግ ሲያስብ በተሻለ መንገድ እግዚአብሔር እየረዳው ነገሮችን ለማድረግ ምናምን እንዲችል ያደርገዋል። አንዳንዱ ደግሞ ያው እንደነገርኳችሁ በሰው ምናምን አድርጎ ይሰጣችኋል። እግዚአብሔር በምን መንገድ እንደሚሰጣችሁ አታውቁምና እኔ ጌታን ነው የምላችሁና በጣም ብዙ ነገሮችን ካሳለፉት ነገር አንፃር ሁሌ የሚጸጽተኝ ነገር ከእህቴ ጋር የምሬ ነው የምላችሁ ጌታን እኔ ስለሷ ሳስብ በጣም ስሜታዊ ነው የምሆነውና እኔ እሷ ከኔ የተሻለ ነገር ይገባታል። ገብቷችኋል? እኔ ለእሷ ማስበው ሁሌም የተሻለ ነገር ነው። አላቅም እኔ የማስብበት መንገድ maybe ስህተት ሊሆንም ይችላል ወይም ልክም ሊሆን ይችላል። ምክንያቱም ሁሉም ሰው የሚያውቀው ዛሬ እየሆነ ያለውን ነገር ወይም ደግሞ ዛሬ እየተደረገ ያለው ነገር ነውና ዛሬ ስለሆነው ነገር አይታችሁ ወይም ደግሞ ዛሬ ስላለው ነገር አይታችሁ የነገው መናገር አትችሉም። በምንም ማለት ነው። ማንም ምንም ነገር መናገር አይችልም። እና በጣም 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 እኔ ከእግዚአብሔር ጋር ጥሩ ወንድም ሰጥቶኛል። እኔ ነገሮችንም ስስት እንዳስተውል እንድማርበት የሚያደርገኝ ወንድሜን ሰጥቶኛልና እግዚአብሔር ይመስገን። ውድ ቤተሰቦቼ እወዳችኋለሁ ወንድሜ። እና ያው አሁን አንድ ነገር አምጥተናልና እስቲ አሳያቸው።
አንድ ነገር ማለት ፈለኩኝና
ፈለክ?
አንድ ነገር ማለት ፈለኩኝና ውድ ቤተሰቦች፣ ያው ሁላችንም ጎራው ይለያይ እንጂ ሁላችንም ያሳለፍነው የሆነ መጥፎ ጎን ይኖረናል እና ያ መጥፎ ጎን የዛሬ ማንነታችንን ሊቀብር አይገባም። ምክንያቱም ከትናንት ዛሬ እንሻላለን፣ ከዛሬ ደግሞ ነገ እንሻላለን። ምክንያቱም ሁላችንም በተስፋ ነው የምንኖረው። ዛሬ ጥሩ ስላልሆነ ነገ ደግሞ የባሰ ጥሩ አይሆንም ብለን ሳይሆን ዛሬ በቃ ጥሩ አይደለም፣ ግን ከትናንት ይሻላል። ዛሬ ደግሞ የበለጠ ደግሞ ነገ ከዛሬ ይሻላል፣ ከነገ ወዲያ ደግሞ ይበልጥ ይበልጥ የተሻለ ይሆናል ብለን ብናስብ አሪፍ ነው። ለ normal ህይወት የሚጣፍጠን እንደዛ ሲሆን ነውና ሁላችንም በዚህ መርህ ብንኖር ደስ ይለኛል እና ሀሳቤ እንደዛ ነው ወንድሜ፣ ላንተም ይህንን ነው የምነግርህና ብዙ አልናችሁ ውድ ቤተሰቦች፣ ያው ዛሬ የመጣ ነው አድዬን ትንሽ surprise እናድርጋት ብለን ያው በአቅማችን ትንሽ ልብስና ጫማ ገዝተንላት ዛሬ ልናስደስታት አስበን የመጣ ነው።
አንድ ላይ ይታ እሷ ራሷ ስትመጣ አንድ ላይ ታይታላችሁ ቤተሰቦች። ያው እንግዲህ የቻልነውን አድርገናል። ትምጣ ዋናው።
እንግዲህ ኖሮን ደግሞ የተሻለ ነገር እናደርጋለን እና ውድ ቤተሰቦች ያው ሰሞኑን ትንሽ ደስ የማይል ሁኔታ ውስጥ ነው የነበር ነው። ያው ወንድሜም ትንሽ ስሜታዊ ሆኖ ነገሮችን ለማበላሸት እየሄደበት የነበረ መንገድ ነበረ። ያው ካለፈ ማንነቱ የተነሳ ከፍርሃት ከብዙ ስሜቶች የተነሳ ነውና አትፍረዱበት ውድ ቤተሰቦች። ምን ብዬ አስባለሁ እኔ የሰው ልጅ ትልቁ የተሰጠው ጸጋው ነፃነቱ ነው። በነፃነቱ ደግሞ ማንም መደራደር የለበትም እና እህታችንም ትልቁን ነፃነቷን ሽጠን ሌላው ነገር ሙሉ ቢሟላላት እንኳን ዋጋ እንደሌለው ነው እና ማስበው። እዚህ በመቅረቷ በጣም ደስ ብሎኛል። አንተም በቃ ከዚህም በኋላ ከእሷ ጋር ምንም ነገር በቃ ለምን ቆሎ አይሆንም፣ ለምን ምንም ነገር ባይኖርህ እንኳን ምንም ነገር እየበላክ ትኖራለህ። ደግሞ እግዚአብሔርም አለ፣ እግዚአብሔር ጥሎ አይጥለንም እና ተስፋ እያደረግን ብንኖር ይሻላል የሚል ሀሳብ።
እና ያው እንግዲህ እኔም ከእህቴ ጋር ማሳለፍ እና የተሻሉ ጊዜዎችን ለማሳለፍ ከእግዚአብሔር እርዳታ ጋር ሁሉንም ነገር ቆርጬ ተነስቻለሁ። እግዚአብሔር ይረዳኛል። እግዚአብሔር ሁሌም አለኝ፣ አጠገቤም ነበረ። እሱን ተስፋ ነው እየኖርኩም የነበረው እና ከውዷ እህቴ ጋር የተሻለ ጊዜ እናሳልፋለን ብዬ አስባለሁ።
እንዴ ቆየሽ እኮ።
ቆየሁስ? ኧረ አልቆየሁም።
በሆነ ጉዳይ እኮ ፈልገንሽ ቀጠሮ ቀጥረንሽ ቆየሽ።
ቆየዋ። ታክሲ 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 እያደረገኝ። እሺ ወንድሞች፣
እህት አለም እንዴት ነሽ?
ደህና ነኝ።
ጤናሽ ደህና ነው? አሁን ላይ እንዴት ነው የሚሰማሻል?
ደስታ ደስታ ብቻ።
ደስታ ብቻ።
ደስታ ብቻ።
ብቻውን።
ብቻ።
ያው ደስታ ስለተሰማሽ እኔም ደስ ብሎኛል እህቴ። ያው እግዚአብሔር ከእንደገና ስለሰበሰበን እግዚአብሔር ይመስገን፣ ክብሩን እሱ ይውሰድ። እና እህቴ እወድሻለሁ።
እኔም በጣም ነው የምወዳችሁ።
እና ሁለት ወንድሞችሽ የሆነ ሴራ አስበው prank ለማድረግ አስበናል።
እኔ ላይ ሴራ እኔ
አሁን ነው prank
እዚሁ ብቻ ብዙ እንዳልደነግጥባችሁ።
አዎ። ይህ prank ነው።
ምንድን ነው?
Prank ነው።
Prank?
ቆጥበሽ ተጠቀሚ።
እና ቆጥበሽ ተጠቀሚ። አውጥተሽ prank ለእነሱ ማሳያቸው ደስ እንዲላቸው።
አሃ፣ ለቤተሰብ።
አዎ፣ ቤተሰቡ ወሳኝ ነው። ከነሱ የሚጠበቅ ነገር የለም።
Wow፣ በስመ አብ በጣም ነው የሚያምረው።
ካየሁት በላይ ከለሩ አሁን ያምራል። ብዙም ባንችልበትም።
ኧረ ወንድሞች ተው።
ተው።
ተው፣ ይበቃል።
እኔ እኮ አይበቃትም ብዬ
የህፃን ልጅ ይሄ ነገር እንዴት ነው?
እየነገርኩህ አይደል?
ኧረ የህፃንማ አይመስለኝም። ኧረ አይደለም።
የህፃን ነው።
ፋሽን ነው።
ፋሽን ነው።
ፋሽን እንግዲህ እንለብሰዋለን። አሃ፣ አሁንም አለ መሰለኝ።
ይሄ የወንዴ ምርጫ ነው።
አረንጓዴ color።
አረንጓዴ color ሴት ልጅ ትወዳለች አለ።
በጣም አይ እኔ ነኝ የምወደው። እኔ ነኝ የምወደው አረንጓዴ color።
ነው። እሺ አንተ ነው የምታስረው?
አይ አረንጓዴ color ይመቸኛል እና ምርጫዬ
እንደ እውነቱ ግን ያምራል።
አይ ያምራል በጣም፣ ምርጫን ወድጄዋለሁ። አንደኛ ነው የምታለው።
ዋናው ሞዴል
እኔ አላሽቃል። እሺ ተመቸሽ?
ሲኖረን ደግሞ እጥፍ ድርብ አድርገን።
ኧረ በጣም በዛ፣ ይሄ ራሱ በዛ። በጣም ነው።
እና አምሮብሽ ፏ ብለሽ እናይሻለን እና ስሜትሽን ድብልቅ አድርገሽ ያው ዛሬ ቤተሰቦች አሉ።
በስመ አብ፣ እኔ እንጃ፣ እኔ በቃላት ለመግለጽ አልችልም። ማርያምን በጣም ነው ደስ ያለኝ። በቃል እንግዲህ ቃላት አለ።
በጣም ነው ደስ ያለኝ።
ለማንኛውም የሆነ ነገር በያቸው፣ ሰላም በያቸው ቤተሰቦች።
ወንድም ማለት በጣም ነው ደስ ያለኝ። አመሰግናለሁ። ግን ወንድም አይመሰገንም ይባላል መሰለኝ።
አይመሰገንም።
እና ቤተሰቦችን ሰላም አላልኩም መሰለኝ። ሰላም ውድ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ከምን ጊዜውም በላይ በጣም ደህና ነኝ። በጣም ደስ ብሎኛል። እነዚህ ልጆች ግን እኔ ከዚህ በላይ ካስደሰቱኝ አልችልም።
እንዳትፈነጂ።
እፈነዳለሁ። እና በጣም ደስ ብሎኛል ወንድሞቼ። እንግዲህ ላመስግናችሁ መሰለኝ። በቃ አመሰግናለሁ። በጣም በጣም ነው ያስደሰታችሁ ማርያም። እስከ እኔ በቃ ዝም ብዬ እያየሁት ነው፣ ያምራል። አመሰግናለሁ።
እና ውድ እህታችን እኛም እንግዲህ ደስታሽን ነው የምንፈልገው። ሁሌም ደስ እያለሽ እንድትኖሪ የቻልነውን ሁሉ እንጥራለን። በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ፈልጊ
ብዬበት ውድ እህቴ፣ እግዚአብሔር የሰጠኝ አንዷ ምትክ እህቴ።
እሺ ወንድሜ።
እና ዛሬም ከኔ ጋር በመሆንሽ ደስ ብሎኛል። እግዚአብሔር አንድ ላይ መልሶ ስላደረገን ደስ ብሎኛል። እንግዲህ እግዚአብሔር ያበርታል ለሁሉም ነገር። እና እህትና ወንድሞቼ በጣም ነው የምወዳችሁ ሁለታችሁ። እና ቤተሰቦቻችን፣ ውድና የተከበራችሁ ቤተሰቦቻችን፣ ከዚህ በኋላ እኛን የምታዩን በደስታና በሳቅ ብቻ ይሆናል ማለት ነው። ከዚህ በኋላ ከእግዚአብሔር እርዳታ ጋር ሁላችሁንም እንላለን፣ እንወዳችኋለን። እግዚአብሔር ያክብርልኝ።
ሰላማችሁ ይብዛልን።
ሰላማችሁ ይብዛልን። የነካችሁት ነገር ይባረክ።
እህት አለኝ የምወዳት የምጣላት በቁልምጫም የምጠራት፣ ሲደብረኝ ስነጫነጭ ለማባበል የማትሰለች፣ ሲቸግረኝ ሳጣ ከጄ የምትሆነኝ ጥብቅ ወዳጄ እህት አለኝ። ባርባር ሲለኝ አይኔ ሲርስ ከኔ ቀድማኝ የምታለቅስ፣ የምታስብ ለነገዬ ካለፈችው መካሬ፣ እንዳይከፋኝ ተጠንቅቃ የኔን ሽንፈት።